ሙሉ ስማቸው ስቴል ሲልቪያ ፓንክረስት በመባል የሚታወቁት እንግሊዛዊቷ የሴቶች የሰብአዊ መብት ተሟጋች፣ የጸረ ፋሺስት ንቅናቄ መሪና ጸሐፊ የተወለዱት ሚያዝያ 7 ቀን 1874 ዓ.ም. ነው። የትውልድ ስፍራቸው ደግሞ በአገረ እንግሊዝ ማንቸስተር ከተማ ውስጥ ነው። ሚያዝያ 7 ኢትዮጵያ ከፋሺስት ኢጣሊያ የ5 ዓመት ወታደራዊ አገዛዝ ነፃ የወጣችበት ቀን ነው። ሲልቪያ ኢትዮጵያ ከኢጣሊያ አገዛዝ እንድትላቀቅ ትልቅ ተሳትፎ ስለነበራቸው ቀኑ ለሲልቪያ ትርጉም ያለው ቀን ነው። አባታቸው ዶክተር ሪቻርድ ማርስደን ፓንክረስት የሶሻሊዝም አቀንቃኝና የሴቶችን የእኩልነት መብት የሚደግፉ ታዋቂ የሕግ ባለሙያ ነበሩ። ሲልቪያ ስለ አባታቸው የግል ታሪክ ሲናገሩ፣ አባቴ እርሱ በነበረበት ጊዜ ይካሄዱ የነበሩ ተራማጅ እንቅስቃሴዎች ሁሉ ከፍተኛ ተሳትፎ ያደርግ ነበር። ለእኛ ቤተሰቦችም የእንቅስቃሴው ዓላማ እንዲገባንና ለትግሉ የበኩላችንን አስተዋጽኦ እንድናደርግ ይገፋፋን ነበር ብለው ነበር። የእንግሊዝ ሴቶች ለእኩልነት የሚያደርጉት ትግል ደጋፊና አበረታች የነበሩት ሪቻርድ ማርስደን ፓንክረስት በ1869 Suffragette Women's ለተባለው የሴቶች ንቅናቄ የመጀመሪያውን መመሪያ የነደፉ ሰው ነበሩ። ከዚያም ለአውሮፓውያን አቆጣጠር በ1897 ሪቻርድ ማርስደን ፓንክረስት ሞቱ። ባለቤታቸው ሚሲስ ኤሚሊን ፓንክረስት የባላቸውን ፈለግ በመከተል Suffragette በተባለው የሴቶች ንቅናቄ ውስጥ የበለጠ መሳተፍ ጀመሩ። የሴቶች ማኅበራዊና ፖለቲካዊ ኅብረት Women's Social and Political Union የተባለው እንቅስቃሴ መስራችና የሌሎች ፖለቲካዊ ንቅናቄዎች ጠንሳሽ የነበሩት ኤሚሊን ፓንክረስት እንግሊዛውያን ሴቶች በምርጫ የመሳተፍ መብት እንዲኖራቸው ካደረጉ ግለሰቦች መካከል ዋነኛዋ እንደሆኑ ይነገርላቸዋል። በወቅቱ ሲልቪያ የኅብረቱ ልሳን በሆነው Votes for Women እንደ አውሮፓውያን አቆጣጠር በ1907 በእንግሊዝና በስኮትላንድ የሚገኙ የኢንዱስትሪ ከተሞችን በጎበኙበት ወቅት በየከተሞቹ ከነበሩ የሴቶች መብት ተሟጋቾች ጋር መገናኘትና መወያየት ቻሉ። ኤሚ ቡል ከተባለች እንግሊዛዊት የሴቶች መብት ተሟጋችና መምህርት ጋር በጋራ በመሆን የኅብረቱን የምስራቅ ለንደን ፌዴሬሽን East London Federation of WSPU መሰረቱ። በወቅቱም ሲልቪያ የኅብረቱ ልሳን በሆነውና Votes for Women በተባለው ጋዜጣ ላይ ጽሑፎችን ያሳትሙ ነበር። ሚሲስ ሲልቪያ የስፍራጄት የሴቶች ንቅናቄ አባል በመሆን ንቅናቄው ይታገልላቸው የነበሩት የሴቶች የመምረጥና የመመረጥ መብት መከበርን፣ በማንኛውም የሥራና የትምህርት መስክ ሴቶች እኩል የመሳተፍ መብት ማግኘትንና የመሳሰሉትን ዓላማዎች ተግባራዊ ለማድረግ የበኩላቸውን ጥረት አድርገዋል። ይህንኑ በማስመልከት ይደረጉ በነበሩ ሕዝባዊ ስብሰባዎች ላይ ስለ ሴቶች መብት ተከራክረዋል። የሴቶችን መብት በሚመለከት በተደረጉ ስብሰባዎች ላይ ሲልቪያ እባካችሁ ሰራተኞችና እናቶች የራሳቸውን ብሶት እነሱ እንዲናገሩ ፍቀዱላቸው፣ የራሳቸው ችግር ከባለቤቱ ይበልጥ የሚያውቅ የለምና የእኛም ትግል በመጀመሪያ የመናገር መብታችንን ለማግኘትና ከዚያም እኩልነታችንን ለማረጋገጥ ነው ይሉ ነበር። ሲልቪያ በወቅቱ ለሴቶች እኩልነት ሲታገሉ እንደነበሩት ሌሎች ሴቶች ሁሉ በተደጋጋሚ ለእስር ተዳርገዋል። በእስር ቤትም የረሃብ አድማ ያደርጉ ነበር። እንደ አውሮፓውያን አቆጣጠር በህዳር 1913 አየርላንድ ደብሊን ውስጥ ከተፈጠረው የሰራተኞችና የቀጣሪዎች አለመግባባት ጋር ተያይዞ ያራመዱት አቋማቸው ከህብረቱ ጋር ተጨማሪ አለመግባባት እንዲፈጥሩ መንስኤ ሆነ። በዚህ ምክንያት ሲልቪያ የሴቶች ማህበራዊ ፖለቲካ ህብረት ከተባለው እንቅስቃሴ ጋር ተለያዩ። እንደ አውሮፓውያን አቆጣጠር በ1914 የምስራቅ ለንደን የሴቶች መብት ፌዴሬሽንን አቋቁመው እንቅስቃሴ ማድረግ ጀመሩ። የፌዴሬሽኑን ልሳን የመሰረቱትም ራሳቸው ነበሩ። ይህ ፌዴሬሽን በየጊዜው ስሙንና አደረጃጀቱን እየቀያየረ ሲንቀሳቀስ ቆይቷል። ለአብነት ያህልም የሴቶች መብት ፌዴሬሽንና የሰራተኞች ሶሻሊስታዊ ፌዴሬሽን የሚሉ ስያሜዎችን በመቀያየር በሲልቪያ መሪነት ለሴቶችና ለሌሎች ጭቁን የማህበረሰብ ክፍሎች መብት መከበር ታግሏል። ፌዴሬሽኑ የሚሊዮኖችን ሕይወት የቀጠፈውንና ግዙፍ የህብረት ኪሳራ ያደረሰውን የአንደኛውን የዓለም ጦርነት በጽኑ አውግዟል። ባሎቻቸው በጦርነት ሲሳተፉ የነበሩ የወታደር ሚስቶች ያሉባቸውን ችግሮች ለአገሪቱ መንግስት በተደጋጋሚ አሳውቋል። ጦርነቱ ስራ አጥ ያደረጋቸውን ሴቶች ለማገዝ የሚያስችሉ ስራዎችን ለመፍጠር ጥረት አድርጓል።
በማንቸስተር የሥነ ጥበብ ትምህርት ቤት Manchester School of Art የስዕል ትምህርትን ተምረዋል። በመቀጠልም እንደ አውሮፓውያን አቆጣጠር በ1900 ወደ ለንደን የሮያል ስነ ጥበብ ትምህርት ቤት Royal College of Art በማቅናት ተጨማሪ ትምህርትን ማጥናት ችለዋል። የአውሮፓውያን አቆጣጠር በ1902 ዓ.ም. የሞዛይክ ስነ ጥበብ ለማጥናት ወደ ኢጣሊያ ቬኒስ ከተማ ሄደው እንደነበረም ታሪካቸው ያስረዳል። እንደ አውሮፓውያን አቆጣጠር ከ1906 ጀምሮ እናታቸው ኤምሊን ፓንክረስት ያቋቋሙትን የሴቶች ማኅበራዊና ፖለቲካዊ ኅብረት የተባለውን እንቅስቃሴ በመቀላቀል ከእናታቸውና ከእህታቸው ጋር መስራት ጀመሩ። ሲልቪያ ለሥነ ጥበብ በነበራቸው ከፍተኛ ፍቅር በትምህርት ቤቱ በነበራቸው ጊዜያት በተደጋጋሚ የተለያዩ ሽልማቶችን አግኝተዋል። ከእነዚህም በ1901 በማንቸስተር ትምህርት ቤት ከፍተኛ ውጤት ላስመዘገቡ የሚሰጥ ነጻ የትምህርት ዕድል፣ 1902 ለንድፍና ለሞዛይክ ሥራዎች የሚሰጥ ብሔራዊ የብር ሜዳሊያ፣ በዚሁ ዓመትም ሌላ የብር ሜዳሊያና ለእረፍት ከሀገራቸው ውጭ የመጓጓዣና የመዝናኛ ወጪ የሚሸፍን ሽልማትንም አግኝተዋል። የፋሺዝም መሪው ቤኒቶ ሙሶሊኒ ዓላማ ኢትዮጵያን በሙሉ ለመውረር መሆኑን በመገንዘብ ሲልቪያ ብዙ አቤቱታ ደብዳቤዎችን በመጻፍና ሕዝባዊ ስብሰባዎችን በማካሄድ በጊዜው የነበረው የዓለም መንግስታት ማኅበር በገባው ቃል ኪዳን መሠረት ኢትዮጵያን ከኢጣሊያ ወረራ እንዲታደግ ከፍ ያለ ጥረት አድርገው ነበር። ለእንግሊዝና ለሌሎች መንግስታት እንዲሁም ለሃይማኖት መሪዎችና ለታላላቅ ዓለም አቀፍ የብዙሃን መገናኛ ተቋማት በአቤቱታ ደብዳቤዎችን በመጻፍ በኢትዮጵያ ላይ ስለተቃጣው የፋሽስት ወረራ ሰፊ ግንዛቤ እንዲያገኙ ተገቢውን እርምጃ እንዲወሰድ አሳስበው ነበር። የፋሽስት ኢጣሊያ ጦር ኢትዮጵያን ለመውረር በሚንቀሳቀስበት ጊዜ ኢትዮጵያም መከላከል እንድትችል የመንግስታቱ ማኅበር በጋራ ደህንነት ግዴታ መሠረት ኢትዮጵያን እንዲደግፍ ከመጠየቋም በላይ ፋሺዝም ለዓለም ጠንቅ የሚያመጣ ስርዓት መሆኑን አስገንዝበው ነበር። ሲልቪያ ፓንክረስት ኢትዮጵያ የባሪያ ንግድ ስርዓት አራማጅ ናት በማለት ፋሺስቶች ያሰራጩት የነበረውን የሐሰት ፕሮፓጋንዳ ተቃውመው እንዲጋለጥ አድርገዋል። ጸረ ፋሺስት አቋም የነበራቸው አፍሪካ አሜሪካውያን እንዲሁም የሙሶሎኒ ተቃዋሚ የነበሩ ጣሊያን ታጋዮችን ጭምር በኢትዮጵያ ጉዳይ እንዲተባበሩ ለማድረግ ከፍተኛ ጥረት አድርገዋል። በጊዜው በለንደን የኢትዮጵያ ጉዳይ ፈጻሚ ከነበሩት ከዶክተር ወርቅነህ እሸቴ ጋር በመተባበርና ከእቴጌ መነን ጋር ደብዳቤ በመጻጻፍ በኢትዮጵያ በኩል ስለነበረው ሁኔታ ትክክለኛ ግንዛቤ እንዲፈጠር ያደርጉ ነበር። ለኢትዮጵያ ነጻነት የሚያደርጉትን ትግል እንዲያግዙ ታዋቂ ከነበረው የእንግሊዝ ምሁራንና የፓርላማ አባላት ጋር በቅርበት ሰርተዋል። በ1948 ዓ.ም. ሲልቪያ ወደ ኢትዮጵያ እንዲመጡ ከቀዳማዊ አፄ ኃይለሥላሴ ግብዣ ቀረበላቸው። እሳቸውም ግብዣውን ተቀብለው ከልጃቸው ሪቻርድ ፓንክረስት ጋር ወደ ኢትዮጵያ መጥተው መኖር ጀመሩ። ወደ ኢትዮጵያ ከመጡ በኋላ የአገሪቱን አካባቢዎች ተዘዋውረው በመጎብኘትና ኢትዮጵያ ኦብዘርቨር የተሰኘ ጋዜጣ በማቋቋም ሌላው ዓለም ስለ ኢትዮጵያ እንዲያውቅ አድርገዋል። ሚሲስ ሲልቪያ ፓንክረስት የሠራተኛውን መደብ ንቅናቄ ደግፈው ከሠራተኛው ጎን በመቆማቸውና የሰፍራጄትን የሴቶች ንቅናቄ በመምራታቸው የንቅናቄዎችን ዓላማ ከግብ ለማድረስ በሚያስተባብሯቸው ሰላማዊ ሰልፎችና በመሳሰሉት እንቅስቃሴዎች ምክንያት ከአምስት ጊዜ በላይ ታስረዋል። በ5ቱ ዓመት የፋሽስት ወረራ ዘመን ለኢትዮጵያ ነጻነት ጠበቃ ሆነው በእንግሊዝ አገር ከፍተኛ ትግል ያካሂዱ የነበሩት ሲልቪያ ፓንክረስት ትግላቸውን ይገልጹ የነበሩት News Times and Ethiopian News በተባለ ጋዜጣ አማካኝነት ሲሆን ይህ ሳምንታዊ ጋዜጣ በእንግሊዝ ይታተም የነበረው እንደ አውሮፓውያን አቆጣጠር ከግንቦት 1936 እስከ ግንቦት 1956 ነበር። የጋዜጣው መስራችና ዋና አዘጋጅ የነበሩት በጸረ ፋሺስት ትግላቸው የሚታወቁት እንግሊዛዊቷ ሲልቪያ ፓንክረስት ናቸው። ኢትዮጵያ በ League of Nation ታደርግ የነበረውን እልህ አስጨራሽ ድርድር ማገዝ ዋነኛው ለጋዜጣዋ ህትመት ገፊ ምክንያት ነበር። በጋዜጣው የመጀመሪያዎቹ ህትመቶች ላይ የሐኪም ወርቅነህ እሸቴ ጽሑፎች፣ ከቀዳማዊ ኃይለሥላሴና ከእቴጌ መነን ጋር የተደረጉ ቃለ ምልልሶችም ይገኙ ነበር። ጋዜጣው በጥቅሉ የኢትዮጵያን ታሪክና ባህል እንዲሁም በ League of Nation የደረሰባትን ኢፍትሐዊ ውሳኔ በሰፊው በመዘገቡ ይታወቃል። የዚህ ጋዜጣ የሕይወት ቆይታ ካበቃ በኋላ የጋዜጣው መስራች ሲልቪያ ፓንክረስት Ethiopian Observer የተሰኘ በእንግሊዝኛ የሚዘጋጅ ኢትዮጵያን በብዙ ህብር የሚያስተዋውቅ መጽሔት አዲስ አበባ ማሳተም ጀምረው ነበር። ሚሲስ ሲልቪያ ከዚህም ሌላ በርካታ የእንግሊዝ ሴቶችን በማሰባሰብ ገንዘብ የሚያገኙበትን ዘዴ በጋራ በመቀየስና ገንዘብ በማሰባሰብ ለኢትዮጵያ አርበኞች ስንቅና መድኃኒት ገዝተው ከመላካቸውም ሌላ በጸረ ፋሺዝም አቋማቸው ከታወቁት ኢጣሊያዊ የታጋዮች መሪ ከካርሎ ሮዚሊና ጋር ተገናኝተው ፋሺዝምን የሚያወግዙ ጽሑፎች ኢትዮጵያና ሊቢያ ውስጥ ለነበሩ ፋሺዝም የጥፋት መልእክተኞች እንዲደርሱ አድርገዋል። ኢትዮጵያ እንደ አውሮፓውያን አቆጣጠር በ1946 የጣሊያን ፋሺዝምን አዋርዳ ከአገሯ ባባረረችበት ወቅት በተባበሩት መንግስታት አስተባባሪነት ፓሪስ ላይ በተካሄደው ስብሰባ ሲልቪያ ፓንክረስት ባደረጉት ንግግር ፋሺስት ኢጣሊያ የዓለም ማህበረሰብ በከለከለው የመርዝ ጢስ ኢትዮጵያውያንን ስለጨፈጨፈች፣ የሀገሪቱን ንብረት ዘርፋ ስለወሰደች ካሳ መክፈል አለባት ሲሉ ተሟግተዋል። ሲልቪያ ኤርትራ የኢትዮጵያ አካል ስለመሆኗ የሕዝቡ ባህል፣ ታሪክና ማኅበራዊ ኑሮ ከሌላው የሀገሪቱ ክፍል ከሚገኙ ኢትዮጵያዊ ሁኔታ ጋር የተቆራኘ መሆኑን ለማሳወቅ ጥረት ከማድረጋቸውም በላይ ኢትዮጵያና ኤርትራ በአስቸኳይ መዋሃድ የሚገባቸው መሆኑን በሰፊው አስታውቀዋል። ለተግባራዊነቱም ከፍተኛ ጥረት አድርገዋል። ሲልቪያ ፓንክረስት ለኢትዮጵያ ብቻ ሳይሆን በመላው ዓለም ለሚደረጉ ተራማጅ እንቅስቃሴዎችና ለነጻነት ለሚደረጉ አመጾች ከፍተኛ እገዛ ያደርጉ ነበር። ኬንያ ነጻነቷን እንድትጎናጸፍ ለማኦ ማኦ የነጻነት ተዋጊዎች ያደርጉት የነበረው የሞራልና የማቴሪያል እርዳታ በምሳሌነት የሚጠቀስ ነው። ሲልቪያ በ1948 ዓ.ም. በ74 ዓመታቸው ከልጃቸው ሪቻርድ ፓንክረስት ጋር ወደ ኢትዮጵያ መጥተው ኑሯቸውን በአዲስ አበባ በማድረግ ከእርሳቸው እጅግ አስደናቂ አበርክቶ በተጨማሪም ልጃቸው ፕሮፌሰር ሪቻርድ ፓንክረስት፣ የልጅ ልጃቸው አሉላ ፓንክረስትና ቤተሰቦቻቸው በሙሉ ኢትዮጵያን ያለመታከት እንዲያገለግሉ ምክንያት ሆኗል። ወደ ኢትዮጵያ ከማምጣታቸው በፊት ኢትዮጵያ ነጻነቷን ካገኘች አገልግሎቱ አብቅቷል በማለት እንግሊዝ አገር አቋቁሞ የነበረውን ጋዜጣቸውን እንዲቋረጥ አድርገው ኑሯቸውን ኢትዮጵያ በማድረግ Ethiopian Observer የተሰኘ ጋዜጣ አቋቁመዋል። ሲልቪያ በሕይወት ዘመናቸው ብዙ መጽሐፍትን የጻፉ ሲሆን አምስት አይነት ጋዜጦችና መጽሔቶች ለ30 ዓመታት ሲያዘጋጁ ቆይተዋል። ከጻፏቸው መጽሐፍት ጥቂቶቹን ብንመለከት The Suffragette Movement በሚል ርዕስ የተጻፈውና ስለ ታላቁ የሴቶች እንቅስቃሴ ታሪክ የሚያወሳው ባለ 609 ገጽ መጽሐፍ በ1930፣ Save the Mother ለእናቶች መደረግ የሚገባቸውን እንክብካቤ የሚያመለክተው መጽሐፍ በ1932፣ በመጀመሪያው የዓለም ጦርነት ወቅት እንግሊዝ አገር የነበረውን ሁኔታ የሚያሳየው The Home Front የተባለው መጽሐፍትና የመሳሰሉት ይገኙበታል። ሲልቪያ ፓንክረስት በእንግሊዝኛ ከጻፏቸው 20 መጽሐፍት መካከል ስምንቱ በኢትዮጵያ ላይ ያተኮሩ ናቸው። ከእነዚህም የጣሊያን የጦርነት ወንጀል በኢትዮጵያ፣ የኢትዮጵያ ሕዝቦች መብታቸውና እርምጃቸው፣ ትምህርት በኢትዮጵያ፣ ኢትዮጵያና ኤርትራ፣ የኢትዮጵያ ባህላዊ ታሪክ የተባሉ ይገኙባቸዋል። ከዚህም በቀር አዲስ ጊዜና የኢትዮጵያ ወሬ የተባለው ጋዜጣ አዘጋጅ ሆነው በሚሰሩበት ጊዜ በኢትዮጵያ ላይ የደረሰውን የግፍ ወረራ፣ ግርማዊ ንጉሠ ነገሥትና ታማኝ አርበኞች ስለ ሀገራቸው ነጻነት ያደረጉትን ከፍ ያለ ተጋድሎ በዝርዝር ስሙ ከፍ ብሎ በተገለጸው ጋዜጣ ላይ በማተም የኢትዮጵያን ዝና ለዓለም አሰራጭተዋል። በእሳቸው አዘጋጅነት ይታተም የነበረው ጋዜጣ ራሱን የኢንተርናሲዮናል ሕግ የተከተለ ቀጥተኛ ጋዜጣ ነበር። ሲልቪያ ፓንክረስት Ethiopia: A Cultural History በተሰኘ መጽሐፋቸው ረጅሙን የኢትዮጵያ ታሪክ ከባህል ሂደቱ ጋር በማዛመድ ያቀረቡት ትንተና ትኩረትን ይስባል። ከከርሰ ምድር ተቆፍረው የወጡ ቅሪቶች፣ የጥንታዊ ከተሞች ፍርስራሾች፣ በየዘመኑ ወደ አገራችን የገቡ አሳሾች ዘገባዎች በመረጃነት ተደጋግፈው ታሪካችንንና ባህላችንን በጥልቀት እንድንገነዘብ አስችለውናል።
ጣሊያን አገራችንን በወረረበት 5 ዓመታትም የአክሱምን ሐውልትና እንዲሁም ዛሬ ለገሃር ባቡር ጣቢያ የሚገኘውን የሞዓ አንበሳ ሐውልት ወስዶ ነበር። በየጊዜው የተደረጉ ጥረቶች የተወሰኑት የታሪክ ቅርሶች ሲመለሱ፣ የተወሰኑት ግን እዚያው ባዕድ አገር ይገኛሉ። ከተመለሱት ቅርሶች መካከል ጣሊያን ወስዶ የነበረው የሞዓ አንበሳ ሐውልትና የአክሱም ሐውልት ተጠቃሽ ናቸው። ሚሲስ ሲልቪያ ፓንክረስት በኢትዮጵያ ትምህርት ቤቶች፣ የሕክምና መስጫ ጣቢያዎችና ሌሎችም ማኅበራዊ አገልግሎት ሰጪ ድርጅቶች እንዲቋቋሙ ከውጭ አገር እርዳታ በመጠየቅና ወዳጆቻቸውን በማሳመን ከፍተኛ ጥረት ያደረጉ ሲሆን፣ በ1943 ዓ.ም. የተመሠረተው ቀድሞ ልዕልት ፀሐይ መታሰቢያ ሆስፒታል ይባል የነበረው የዛሬው የጦር ኃይሎች ሆስፒታል በእሳቸው አስተባባሪነትና ጥረት ከተቋቋሙት አገልግሎት ሰጪ ተቋሞች አንዱ ነበር። ከዚህም ሌላ ወላድ እናቶችን ለመርዳት በነበራቸው ከፍተኛ ፍላጎት ከዚህ ሆስፒታል ጋር የተያያዘ አንድ አዋላጆች የሚሰለጥኑበት ትምህርት ቤት በማቋቋም የልምድ አዋላጆችን በሰፊው በማሰልጠን የተሻለ የማዋለድ ግልጋሎት እንዲሰጡ ለማድረግ ችለው ነበር። ሲልቪያ ፓንክረስት ከመሞታቸው ጥቂት ሳምንታት በፊት ከቤተሰቦቻቸውና ከጓደኞቻቸው ጋር ይወያዩ የነበረው በኢትዮጵያ ውስጥ ለሚገኙ አካል ጉዳተኞች የሚያገለግሉ ሰው ሰራሽ እግርና እጅ ማምረቻ ፋብሪካ ስለማቋቋም ነበር። ሲልቪያ በእነዚያ በመጨረሻዎቹ ሳምንታት የኢትዮጵያ ሴቶች በጾታቸው የሚገጥማቸውን ችግር በሚመለከት ለሚወያየውና እንደ አውሮፓውያን አቆጣጠር በ1960 አዲስ አበባ ውስጥ ለሚካሄደው ዓለም አቀፍ የሴቶች ስብሰባ የኢትዮጵያ ሴቶችን ለማዘጋጀት የሚረዳ ሴሚናር ለመጥራት በመሯሯጥ ላይ እንዳሉ ለነጻነቷ፣ ለክብሯና ለአንድነቷ የተሟገቱላት ኢትዮጵያ ዘላለማዊ ማረፊያቸው ሆና መስከረም 17 ቀን 1953 ዓ.ም. ልክ በ79 ዓመታቸው ከዚህ ዓለም በሞት ተለዩ። ሥርዓተ ቀብራቸውም ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ፣ ንጉሣዊ ቤተሰቦች፣ ከፍተኛ የመንግሥት ባለሥልጣናት፣ ዲፕሎማት በተገኙበት በትልቅ ክብር በኢትዮጵያ አርበኞች መካነ መቃብር አዲስ አበባ ውስጥ በሚገኘው ቅድስት ሥላሴ ቤተ ክርስቲያን ተፈጽሟል።